ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ እጅግ ልብ በሚሰብር መልኩ ወንድማማቾች እንግዲህ በዚህ በ3 ወር ልዩነት ውስጥ ተነጥቀዋል ማለት ነው። እጅግ ለቤተሰብ የሚከብድ ነው። እንደ ሀገርም ትልቅ ኪሳራ ነው። ለሰላም ዋጋ ሰጠን መንግስት ክፍት ያደረገውን አብረን ብንሰለፍ ለሀገር የሚጠቅሙ ወንድሞች እንደዚህ እየተነጠቁ ይገኛሉ። በተለይ በሰሞኑን በ social media ይዞ የወጣው ታደሰ ደሴ የከፍ ያለው ደሴ ታናሹ ወንድም መከላከያ በወሰደው እርምጃ ተሸኝቷል ማለት ነው። መንግስት ክፍት ያደረገውን የሰላም አማራጭ አልቀበልም በማለት፣ አሸፋሪ በማለት እንግዲህ ፊት ለፊት በተፋጠጠበት ሰዓት እርምጃ ተወስዶበታል። በተለይ እዚህ ጋር ማንሳት ያስፈልገው እጅግና እጅግ በሚገርም ሁኔታ እነዚህ ልጆች የአንድ ቤተሰቦች ናቸው እና ለቤተሰብ ምን ያህል ከፍተኛ ራስ ምታት እንደሚሆን ለመገመት የማይከብድ ጉዳይ ነው። ነገር ግን ትልቁ ቁም ነገር እዚህ ጋር አማራ ክልል ነጻ እናወጣለን ብለው በጎጃም ዘመነ ከማስረሻ ሰጤና ከእስክንድር ጋር፣ እንዲሁም በሸዋ መከታው ማሞ ከደሳሌ ጋር፣ እንዲሁም ምሬ ወዳጅነህ ደግሞ በወሎ ማለት ከኮሎኔል መሀቦ ጋር፣ እንዲሁም በጎንደር ሀብቴ ከከፍ ያለው ደሴ ጋር በመፋጠጥ ከፍ ያለውን ደሴ እስከ መጨረሻው የተሸኛኙበት በግልጽ የተመለከትንበት ጉዳይ ነው። አማራን ነጻ እናወጣለን ብለው ይህ የሚያመለክተው ትልቁና ትልቁ አማራን ነጻ ማውጣት ሳይሆን እንግዲህ በሰጣ ገባ በስልጣንም በኢኮኖሚ ሽኩቻ ውስጥ የተሰማሩበት በግልጽ እየተመለከትን ነው። ስለዚህ ለሰላም ዋጋ ብንሰጥ ባናቀለው መልካም ነው። በጎንደር ላይ የተመለከትነው ሀብቴ ወልዴ በከፍ ያለው ደሴ ላይ እንግዲህ በሰሜኑ ጦርነት ከፍ ያለው ደሴ በአሚኮ ቀርቦ ቃለ መጠይቅ interview ን እናስታውሳለን። እጅግ የሚታወቅ ጀግናም ነው። ትልቅ ጀብድም ሰርቷል፣ ለክልሉም ሰርቷል። ባልሆነ መንገድ ወደዚህ ትጥቅ ገብቶ ግን ህይወቱን አጥቷል። በተለይ ደግሞ በጀርባው የተወጋ በራሱ ወንድም በሀብቴ ወልዴ ነው። ስለዚህ እንዲሁ ለፋኖ ጠበቃ እንቆማለን የምትሉት በግልጽ ይሄው እየተመለከተ ነው የሚገኝ። እዚሁ ሂሳ በቃ በእነዚህ 3 ወር ልዩነት ውስጥ ወንድሙ ታደሰ ደሴም የከፍ ያለው ደሴ ታናሽ ወንድም ማለት ነው። ስለዚህ በእነዚህ 3 ወር ከአንድ ቤተሰብ ሁለት ልጆች እንግዲህ ተነጥቀዋል ማለት ነው። ለሀገራችን ትልቁ የሚያስፈልገው ሰላምና ሰላም ብቻ ነው። ስለዚህ የሰላም አማራጭ አልቀበልም የሚለውን መንግስት ማጠናክሮ እርምጃውን እየወሰደ ይገኛል እና ስለዚህ እዚህ ጋር በአትኩሮት መመልከት የሚያስፈልገው አማራን ነጻ ማውጣት ነው ወይስ የስልጣን ሽኩቻ ነው? ምክንያቱም በጎንደር ላይ ሀብቴ ወልዴ በከፍ ያለው ላይ ከወሰደ፣ በወሎ ላይ እነ ምሬ ወዳጅነህ በነ ኮሎኔል መሀቦ ላይ ከተነሱ፣ በሸዋ ላይ መከታው ማሞ በነ ደሳለኝ ከተነሱ የቱ ጋ ነው አማራ ነጻ ማውጣት የሚባለው? ላብነት ያህል እርምጃ ከተወሰደበት ከፍ ያለው ደሴ ተመልክተን በራሱ ጎንደር ላይ ነጻ እናውጣለን ብለው በሀብቴ ወልዴ እርምጃ የተወሰደበት፣ እንዲሁ ይህ ሲያበቃ ታደሰ ደሴም እንዲሁ በተመሳሳይ መልኩ እየተመለከት ነው። ስለዚህ በግልጽ የሚያስተምሩት አንድ ቁም ነገር አለ። ለአማራ ህልውና ነው ወይስ ለስልጣን የሚለው ወይስ ለኢኮኖሚ? እዚህ ጋር መመልከቱ በቂ ነው። ስለዚህ ለሰላም ዋጋ መስጠቱ ትልቅ አትራፊዎች ነን። ለሰላም ዘብ እንቁም ላለው እዚህ ጋር እየዘን ቀጥታ የምናልፈው በጎጃም ማለት ነው። ወርቁ ምላርግ ተብሎ የሚታወቁ በተለይ የፋኖ ታጣቂ እርምጃ እንደተወሰደበት መረጃዎች ወጧን። በተለይ ወርቁ ምላርግ ተብሎ የሚታወቀው በምዕራብ ጎጃም ዞን በፍኖተ ሰላም እስከነ ጓዶቹ እንግዲህ እርምጃ እንደተወሰደበት ነው እንዲህ የምንመለከተው ወንድም ማለት ነው። ስለዚህ ለሰላም ቅድሚያ እንስጥ፣ አትራፊዎች ነን። ምንም ሌላ አማራጭ የሌለ ጉዳይ ነው። ህወሓትም ተንከባለለ፣ የመጨረሻው ግቡ የተቋጨለት በሰላም ንግግር ነው። ሌላኛውም እንደገና አዲስ ለመነሳትም የጀመረበት ሁኔታ አለ። እሱን በተመለከተም እንደገና የምንዳስሰው ይሆናል። እንዲሁ በተመሳሳይ መልኩ በሰሜን ሸዋ ላይ መንዝ ተብሎ በሚታወቅ ላይም እርምጃ ተወስዷል ማለት ነው። እዚህ ጋር በፎቶ ያላቀረቡት እጅግ በሚዘገን ሁኔታ እየተመለከቱ ስለነበረ ነው። ስለዚህ ለሰላም ዋጋ እንስጥ። በተለይ ደግሞ እጅግ ከሚገርመው ገና ታዳጊዎችና ገና ቀኝና ግራቸውን ያለዩ ወጣቶችን ከትምህርት ገበታቸው በማፈናቀል ወደዚህ ትጥቅ ውስጥ እያስገባችሁ እያየው ነው። እጅግ ያሳዝናል። በጣም ነው የሚያሳዝነው። ገና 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 እንደውም ትልቅ ከፍ ያሉት ደግሞ አርሶ አደሮች ናቸው። ምስኪን አርሶ አደር ነው ወደዚህ ውስጥ እያስገባችሁ ነው የሚገኝ። እናስታውሳለን እኮ የአርሶ አደሩን መሳሪያ ትነጠቃለህ፣ ዓለም ወደ ፋኖ ትግል ግባ እየተባለ ይሄን እናስታውሳለን በደንብ። ያልገቡትን መሳሪያቸው ሲነጠቁ፣ የገቡት ደግሞ እንግዲህ ለመሳሪያ ብለው ህይወታቸውን ሲገብሩ እየተመለከትን ነው። ስለዚህ እንደዛ አይነት ማስተባበያ እየሰጣችሁ ምስኪኑን አርሶ አደር ባታንገላቱት መልካም ነው እላለሁኝ። ምክንያቱም ለመሳሪያ ብሎ ህይወቱን እያጣ እየተመለከተን እያየን ስለሆነ ነው። ሌላኛው ህወሓት እንግዲህ ከጀርባው እየተነሳበታል። የህወሓት ኃይል ያፈነገጠውና ራሱን ሀራ መሬት ተብሎ የሚታወቀው በተለይ በትግራይ አሁን የተቋቋመው የሚጠራው ኃይል በህወሓት ላይ እንግዲህ የተቀናጀ ጥቃት ለመክፈት መዘጋጀቱን ተሰምቷል። ሙሉ በሙሉ ለመቆጣጠር እቅድ መንደፉም ነው የተረጋገጠው። ስለዚህ ይሄ ሀራ መሬት ተብሎ የሚታወቀው የትግራይ ነጻ አውጪ አሁን ሙሉ በሙሉ ዝግጅቱን እንደጨረሰ ነው። በተለይ በአፋር በኩል አድርጎ ወደ ትግራይ ክልል እንደገባ ይታወሳል። ስለዚህ ሙሉ በሙሉ የህወሓትን ከትግራይ ክልል ለማስወጣትና ለመቆጣጠር ዝግጅቱን ጨርሷል። ሙሉ ንድፍም አዘጋጅቶ እንደጨረሰ ነው። ምክንያቱም በርካታ ታጣቂዎች ከህወሓት እየፈለሱ ወደዚህ እየገቡ ነው የሚገኘው። ስለዚህ የህወሓት ክንፍም እየተሰበረ የሚገኝበት ጉዳይ እየተመለከተ ነው የሚገኘው። ስለዚህ ሰላም ለሀገራችን ለኢትዮጵያ ያድርግልን እላለሁ። እዚህ ጋር የዝን የምናልፈው ሞያሌ ከተማ በተደረገው ሸኔ እንግዲህ ትንኮሳ አድርጎ ነበር። የአይቀጡ ቅጣትም ተቀጦ እንግዲህ እንደወጣ መርጆ ወጧን። በተለይ እዛ አካባቢ ያሉን check አድርጌያለሁ። ሞያሌ የኢትዮጵያና የኬንያ border እንደመሆኑ መጠን በተለይ በዛሬ ሰላም ለመንሳት ቦረናን አካባቢ እንግዲህ ጫካዎችን መሰረት በማድረግ እንግዲህ ትንኮሳ እያደረገ በሚገኝበት ላይ ቅጣት አይቀጡ ቅጣት ተቀጥቶ ተሸኝቷል። ስለዚህ ኢትዮጵያን ለመበታተን ለሚሰሩ ኃይሎች ሁሉ እጣ ፈንታቸው ያው ቅጣት ነው የሚጠብቃቸው ማለት ነው። ስለዚህ ለሀገራችን የሚጠቅመው ሰላምና ሰላም ነው። ሸኔም ፌዴራል መንግስት አያስፈልግም፣ ህወሓትም አያስፈልግም፣ ፋኖም አያስፈልግም። የትኛው ነው ለኢትዮጵያ የሚጠቅም የፌዴራል መንግስት የሚያስፈልገው? የትኛው ነው? የሸኔው ነው? የፋኖ ነው ወይስ የህወሓቱ ነው ወይስ የኤርትራው ኢሳያስ ነው? ለባዕድ ሀገር ለመስጠት ነው ወይ የሚለውን በአንኩረት ማንሳት እጅግ ያስፈልጋል። ሸኔም እኔ ያስፈልጋለሁ ለፌዴራል መንግስት ነው የሚለው፣ ህወሓትም እኔ ያስፈልጋለሁ ለፌዴራል መንግስት፣ በተመሳሳይ መልኩ ፋኖም ለፌዴራል መንግስት እኔ ያስፈልጋለሁ እና ወይስ ለኤርትራ ያስፈልጋታን የሚል ነው እነዚህ ሁሉ የሚታገሉት። በጣም ከሚገርመው ጉዳይ ኢትዮጵያ የምትወቀው በራሷ በልጆቿ ነው። ሁሎችም እና ለባዕድ ሀገር አሳልፈን እየሰጠን ነው። በሰሜን ጦርነት እናስታውሳለን። የፌዴራል መንግስት በዚህ ውጥረት ውስጥ በነበረበት ጊዜ የሱዳን ፈጥኖ ደራሽ ኃይሎችም ጭምር ያሳተፈ ወይም ደግሞ የሱዳን ፌዴራል መንግስት ያሳተፈ ቀጥታ መተማና መስመር እኮ ተቆጣጥሮት የነበረ ነው። አሁን ሰሞኑን በቅርብ ነው በአማራ በአድማ ብተና ሚኒሻ እንዲሁም መከላከያ በተቀናጀ መልኩ ሙሉ በሙሉ ነፃ ያደረጉት። ስለዚህ ለጠላት ሀገራችን ክፍተት በር ለመስጠት ቀን ከሌት የሚሰሩ እነዚህ ብሔርተኞች ወደ ሰላም ቢመጡ መልካም ነው እላለሁ። ምክንያቱም ሀገርን ለጠላት አጋልጦ ለመስጠት ነው። ይህ ግልጽ ነው። ሸኔን የፌዴራል መንግስት ያስፈልጋሉ እያለ ፋኖም ያስፈልጋል፣ ህወሓትም ያስፈልጋል። እነዚህ ያልተደራጀ ወይም ደግሞ በህዝብ ዘንድ አመኔታ የሌላቸው ብሔር መሰረት አድርገው የሚንቀሳቀሱ ናቸው። ስለዚህ ከስር መሰረቱ አያስፈልጉም። ወደ አንድነት እንሰባሰብ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።